በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። መዝሙረ ዳዊት መዝሙር 2። አሕዛብ ለምን ያጉረመርማሉ? ወገኖችስ ለምን ከንቱ ይናገራሉ? የምድር ነገሥታት ተነሱ፣ አለቆቹም በእግዚአብሔር በመሲሑ ላይ እንዲህ ሲሉ ተማከሩ። ማሰሪያቸውን ከእኛ እንበጥስ፣ ገመዳቸውን ከእኛ እንጣል። በሰማይ የሚኖር እርሱ ይሳለቅባቸዋል፣ ጌታም ይስቅባቸዋል። በዛን ጊዜ በቁጣ ይናገራቸዋል፣ በመዓቱም ያውካቸዋል። እኔ ግን ንጉሴን ሾምሁ፣ በተቀደሰው ተራራ በጽዮን ላይ ትእዛዙ እናገራለሁ። እግዚአብሔር አለኝ፣ አንተ ልጄ ነህ፣ እኔም ዛሬ ወለድሁህ። ለምነኝ፣ አሕዛብን ለርስትህ የምድር ዳርቻ ለግዛትህ እሰጥሃለሁ። በብረት በትር ትቀጠቅጣቸዋለህ፣ እንደ ሸክላ ሰሪ ዕቃ ትቀጠቅጣቸዋለህ። አሁን እናንተ ነገሥታት ልብ አድርጉ፣ እናንተ የምድር ፈራጆች ተገሰጡ። ለእግዚአብሔር በፍርሃት ተገዙ፣ በረድኤትም ደስ ይበላችሁ። ተግሣጹን ተቀበሉ፣ ጌታ እንዳይቆጣ እናንተም በመንገድ እንዳትጠፉ። ቁጣው ፈጥና በነደደች ጊዜ በእርሱ የሚታመኑ ሁሉ የተመሰገኑ ናቸው። አሜን አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ ኦርቶዶክሳውያን፣ የሌሊት ጸሎት ሁላችሁም ከመተኛታችሁ በፊት ወይም ስራ ከጨረሳችሁ በፊት መዝገበ ጸሎት ላይ ይገኝላችኋል። ጸልዩ። ለዛሬ እስኪ እኔ በረከት ላካፍላችሁ። ጸሎተ ኪዳን። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ የማይሞት የማይለወጥ፣ ከቅድስት ድንግል ማርያም የተወለደ አቤቱ ይቅር በለን። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ የማይሞት የማይለወጥ፣ በዮርዳኖስ የተጠመቀ በመስቀል የተሰቀለ አቤቱ ይቅር በለን። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ የማይሞት የማይለወጥ፣ በሦስተኛው ቀን ከሙታን ተለይቶ የተነሳ፣ በክብር በምስጋና ወደ ሰማይ አረገ፣ በአባቱ ቀኝ ተቀመጠ። ዳግመኛ በሕያዋንና በሙታን ላይ ለፍርድ በጌትነት ይመጣል። አቤቱ ይቅር በለን። ለአብ ምስጋና ይገባል ይሁን፣ ለወልድም ምስጋና ይገባል ይሁን፣ ለመንፈስ ቅዱስም ምስጋና ይገባል ይሁን፣ ዛሬም ቢሆን ሁልጊዜም ቢሆን ለዘላለም አሚን አሚን። ይሁን ይሁን ይደረግ። ልዩ ሶስትነት ሕያው እግዚአብሔር ሆይ አቤቱ ይቅር በለን። ይህ ጸሎት ኪዳን በሚጸለይበት ጊዜ ሁሉ የሚባል ነው። ምስጋና ለእግዚአብሔር ይሁን፣ እውነት ነው ይገባል። አቤቱ ሁሉን ለፈጠረ ለማትመረመር ለአንተ ሰውነታችን እናስገዛለን። አቤቱ የነግህ ምስጋና እናቀርብልሃለን። የፍጥረት ሁሉ እውቀት ኃይል ይሆን ከአንተ ይቅርታ የበዛ ፈጣሪ ነፍስን የፈጠርክ ዓለም ሳይፈጠር አስቀድሞ ከአብ የተወለድክ አንተ እናመሰግንሃለን። የብቻው የአብ ቃል የሆንክ በቅዱሳን አድሮባቸው የሚኖር አርምሞ ጸርዓት በሌለበት በሊቃነ መላእክት ቃል የምትመሰገን አለቆች ያላቸው ሰራዊት መላእክት የሚያመሰግኑ በእጅ ያልተፈጠርክ የማይታየውን ፈጣሪ ፍጥረት የፈጠርክ የማትመረመር ፈጣሪ ንጹሕ ቅዱስ ለይኩን ብለህ የተናገርክ በአንድነትና በሶስትነት ሚስጥር የሚገለጽ ጥበብን የነገርከን የማይመረመር ክብርን እናወርሳችኋለሁ ብለህ ተስፋ ያስደረግከን አቤቱ ፍጹም ምስጋና ላንተ እናቀርባለን። እኛ ያንተ አገልጋዮች እናመሰግንሃለን፣ ሕዝቡም አንተን ያመሰግናሉ። አቤቱ አንተን እናመሰግናለን። የብርሃን አምላክ ሆይ የሕይወት መገኛ የእውቀት መጀመሪያ ጸጋን ፍጹም ጸጋን የሚሰጥ ነፍስን የፈጠረ መንፈስ ቅዱስ በመስጠት የሚጠብቅ ጥበበኛ መገኛ ቅዱሳን መምህር ረድኤት የሆንክ የዓለም መሰረት የንጹሐን ጸሎት የሚቀበል ተቀዳሚ ተከታይ የሌለህ ወልድ ዋህድ አንተ እናመሰግናለን። ቀዳሚ በክብር የሆንክ የአብ ቃል ለለመነህ ለእኛ ለሁሉ የሚያበቃ ያንተን ጸጋ ሰጠህን። ነውር ነቀፌታ የሌለበት ልዩ አባት ብለን የምናምንበት የሚያምኑብህን ገንዘብ ያለህ በፍጹም ልባቸው ለሚያምኑብህ የምትሰጥ ዓለም ሳይፈጠር የነበረ ብርሃን በሕያዋን ያየ ዘንድ መላእክትን ደስ የሚያሰኛቸው የማትለወጥ ጠባቂያችን ነህ። በእኛ በነበረ ጨለማን በአባትህ ፍቃድ ራስን ከጨለማ ወደ ብርሃን ያወጣሃል፣ ለኃጢአት ለዲያብሎስ ከመገዛት ነፃ ያወጣህን በመስቀል በሰማይ ወዳለው ወደ አባትህ አቀረብከን እያላችሁ ጸልዩ። ብዙ ነው፣ ያው ደቂቃ ስለማይበቃ።
ታዲያ መጽሐፍ ቅዱስ እንደዚህ አስረግጦ ከነገረን ከዛ በኋላ የምንላቸውን ቃላቶች ከየት አምጥተን ነው? እስቲ ሁላችሁም ጥያቄ የሆነባችሁ የሉቃስ ወንጌል ምዕራፍ 11 ከቁጥር 1 ጀምሮ ያለውን አንብቡ። አመሰግናለሁ።
ሰላም ሰላም ውድ ኢትዮጵያውያን እንዲሁም ውድ ኦርቶዶክስ ተዋሕዶ ልጆች በያላችሁበት ሰላማችሁ ይብዛ። እንኳን ለቅዱስ አማኑኤል አደረሳችሁ። ለእህታችን መልስ ልሰጥ ነው የመጣሁት። አንድ ነገር ማወቅ ያለባችሁ ውድ ኦርቶዶክሳውያን፣ ሙስሊም እህት ወንድሞች የሚሆኑ ፕሮቴስታንት የሚሆኑ የተለያየ እምነት ያላቸው የተሳሳተ ነገር ሲናገሩ ስለ ኦርቶዶክስ ተዋሕዶ ዝም ማልለው በእኔ እነሱን ለመመለስ አይደለም። ምክንያቱም እግዚአብሔር ካልመለሰ በእኔ በደካማይቱ ማንም ሰው ሊመለስ አይችልም። ነገር ግን ሊመለሱም ይችላሉ። ምክንያቱም እግዚአብሔር የሰው ልጅ ቅዱስ ያሬድንም በትል አስተምሮታል፣ እንኳን በፈጠረው ፍጡር ማለት ነው። ነገር ግን ምንም የማያውቁ የኦርቶዶክስ ልጆች ሊኖሩ ስለሚችሉ በዚህ በእንደተለያየ ምክንያት እንዳይስቱ ስለምፈልግ ነው ማለት ነው። እንግዲህ እያልሻለችው አባታችን ሆይ የሚለውን ጸሎት ከጸለይን በኋላ በሰላመ ቅዱስ ገብርኤል የሚለውን ጸሎት ለምን ጸለይን ነው። ያው በአጭር አማርኛ ስገልጽልሽ አንድ ጥያቄ ልጠይቅሽ። ጓደኛሽ ወይ አባትሽ፣ እህትሽ፣ የተለያየ ዘመድ ላንቺ የሆነ ስጦታ ገዝቶ አምጥቶ ሊሰጥሽ ይችላል። ያንን ስጦታ ከሰጠሽ በኋላ ምስጋና ካንቺ አፍ መውጣት አለበት እንጂ ያ ስጦታ የሰጠሽ ሰው አመስግኝኝ እስከሚልሽ መጠበቅ የለብሽም። ምክንያቱም ስጦታው የተሰጠሽ ለአንቺ እስከሆነ ድረስ አንቺ ራስሽ ማመስገን አለብሽ። ስለዚህ ከዚህም የሚበልጠውን የሕይወታችን መዳን የሆነውን ስለኛ ሲል ብዙ መከራ የተቀበለውን ጌታችን መድኃኒታችን ኢየሱስ ክርስቶስን 9 ወር ከ5 ቀን ተሸክማ ጥቂት ጥቂት እያለ እያደገ አሳድጋ የሰጠችንን አምላካችንን ለአምላካችን ማደሪያ ብቁ ሆና የተገኘች እናታችን ቅድስት ድንግል ማርያምን ለማመስገን ትእዛዝ አያስፈልገንም። አምላካችን አመስግኗት እስከሚለን መጠበቅ የለብንም። ሲቀጥል ደግሞ እኮ አምላክም እኮ በቅዱስ ገብርኤል እንኳን እንድትመሰገን ልኳል። አይደለም በእኛ በፍጥሮቹ በመላእክት አለቃ በቅዱስ ገብርኤል አንቺ ከሴቶች ሁሉ የተለየሽ ነሽና ሰላምታ ይገባሻል፣ ጸጋን የተመላሽ ወይ ደስ ይበልሽ ብሎ እኮ አመስግኗታል። እኛም እኮ እያልናት ያለነው መልአኩ ቅዱስ ገብርኤል ያላትን ምስጋና ነው ያመሰገናት። አንቺ ከሴቶች ሁሉ ትበልጫለሽ፣ የማህፀንሽ ፍሬ የተባረከ ነው። ምን ማለት ነው? ኢየሱስ ክርስቶስ የወለድሽው አንቺ እሱን የወለድሽበት ማህፀንሽ የተባረከ ነው። ምክንያቱም አምላክን በማህፀኗ 9 ወር ከ5 ቀን ስለተሸከመች። የእመቤታችን ምስጋና ለማመስገን እኮ ክርስቶስን ማሰብ በቂ ነው። በግብጽ በረሃ ተንከራታ፣ በመስቀል ላይ ሲሰቀል አልቅሳ አንብታ በመስቀል ስር ቁጭ ብላ ያደረገችው የከፈለችው ውለታ እኮ ከማመስገንም በላይ ይህ ምስጋና እንደውም አይመጥናትም ለእመቤታችን። ብዙ አባቶች ቅዱሳን ፍቅሯ የገባቸው የተለያየ ምስጋና አመስግነዋታል። ለምንድን ነው ንፉግ የምትሆኑት? እግዚአብሔር እናትነት የመረጠላትን እኛ ምስጋና